ዛሬ በጌታ ቀን ከቅዳሴ በኋላ እንደዚህ ነጠላችንን ሳናወልቅ ተከስተናል። ለሬ የመጣሁት በጣም አጭር ነገር ስለ ጋብቻ ልናገር ነው የመጣሁት። ለማግባት ላሰባችሁ፣ ላላሰባችሁም፣ ለተጋባችሁም፣ ተጋብታችሁ አጭር ጊዜ ሊሆናችሁም፣ በጣም ብዙ ዓመታትን አስቆጥራችሁ ልጆች ምናምን ላሏችሁም ሁሉ የምትሆን አጭር መልእክት። ጋብቻ እንደምታውቁት ከሰባቱ ሚስጥራተ ቤተክርስቲያን ውስጥ አንዱ ነው። ሚስጥረ ጋብቻ ቤተክርስቲያናችን ውስጥ ሚስጥር ነው። ሚስጥረ ጋብቻ ተብሎ ቤተክርስቲያን ውስጥ አንዱ ሚስጥር ከሆነ ደግሞ የሚፈጸመውም የት ነው? ይህ ምስጢር ቤተክርስቲያን ውስጥ ብቻ ነው። አያችሁ፣ ጋብቻ ባል እና ሚስት፣ አንድ ወንድና አንዲት ሴት ወደ ቤተ ክርስቲያን ሄደው እግዚአብሔር የሚያጣምርበት ታላቅ የሆነ ምስጢር ነው። በሐዲስ ኪዳን ደግሞ እግዚአብሔር ባልና ሚስትን ወንድና ሴትን የሚያጣምረው በቤተ ክርስቲያን ውስጥ ነው። ይህ ምስጢር የሚፈጸመው የክርስቶስ ሙላቱ በተባለችው በቤተክርስቲያን ውስጥ ነው። ከቤተክርስቲያን ውጭ ጋብቻ የለም። እሺ ክርስቲያኖች አሁን አሁን ላይ እኛ ሀገር በተለይ በጣም በሚያሳዝን ሁኔታ እንዴት እንደሆነ ባይታወቅም አብዛኛው ሰው ቤተክርስቲያኒቱ የማታውቀው ከቤተክርስቲያን ውጭ የሆነ ጋብቻ ነው ያለው። እንደዛ አይቻልም። ለማግባት ያሰባችሁ ሰዎች ምንድነው እግዚአብሔር ያጣመረውን ሰው አይለየውም ይላል አይደለ? እግዚአብሔር እናንተን የሚያጣምራችሁ ቤተክርስቲያን ውስጥ ብቻ ነው። ስለዛ ከቤተክርስቲያን ውጭ ማንም ሰው ማግባት የለበትም። ለማግባት ያሰባችሁ ሰዎች ሰየው፣ ያላሰባችሁም ስታስቡ ከቤተክርስቲያን ውጭ ጭራሽ እንዳታስቡ። ጭራሽ የሆነ ቀለል ያለ ፕሮግራም አዘጋጅታችሁ ከዘመድ አዝማዶቻችሁ ጋር መደሰት ትችላላችሁ። ግን ይህ ሚስጥር ግን መፈጸም አለበት በቤተ ክርስቲያን ውስጥ። እሱ እንዳለ ሆኖ እሺ፣ ለተጋባችሁስ፣ ለምሳሌ በዓለማዊ መንገድ ተጋብታችሁ ግን ይህን ሚስጥር ቤተክርስቲያን ውስጥ ላልፈጸማችሁ፣ በቅዱስ ቁርባን ምናምን ቅብዕ ተደርጎላችሁ ይሄን ነገር ላልፈጸማችሁስ ስል ችግር የለውም። አሁንም ቢሆን ወደ ቤተ ክርስቲያን ሄዳችሁ ለብዙ ዓመት የኖራችሁም ሰዎች፣ ተጋብታችሁ ልጆች ኖሯችሁ ለብዙ ዓመት የኖራችሁ የምትዋደዱ ባልና ሚስቶች አጭር ጊዜ የሆናችሁም እናንተም ሄዳችሁ በንስሐ አባታችሁ በኩል ይህን ነገር አሳውቁና ሚስጥሩ ይፈጸምላችኋል። እስቲ ስለዛ በቤተ ክርስቲያን ውስጥም እግዚአብሔር ያጣምራችኋል ማለት ነው። ስለዛ ከቤተክርስቲያን ውጭ የሆነ ጋብቻ በፍጹም ክርስቲያን እንደዚህ አያደርግም እና ይሄንን አስቡበት። እንዳልኳችሁ ነው ማለት ምንም ማለት የሚቀርብን ነገር ራሱ የለም። ቤተክርስቲያን ውስጥ አደረግ ዘንድ በቃ በሌላው በኩል ተጋብተህ እንደምትኖረው ነው የምትኖረው። ሌላ ነገር የለውም። ለመፋታት እያሰብክ አታገባትም መቼስ ወይም አታገቢውም መቼስ አይደል? ስለዛ መፋታት አይቻልም። በቃ አለቀ። ሌላ ምንድን ነው? እርስ በርስ መተሳሰብና እጅጉን መፈቃቀር ካልሆነ በስተቀር በመካከላችሁ ክርስቶስን ከማቆም የዘለለ ምን ነገር አለው? ይህ ደግሞ ለእኛ blessing አይደለም ወይ? ይህ ለእኛ በረከት አይደለም ወይ? በባልና በሚስት መካከል ኢየሱስ አለ ማለት ከክርስቶስ በላይ ማን የሚያጣምርስ አለ? እና ይህንን አድርጉ እና የተቀደሱ ልጆች የሚወለዱበት፣ በክርስቶስና በቤተክርስቲያን መካከል ያለው ግንኙነት የሚታይበት ታላቅ የሆነ ልክ ቅዱስ ዮሐንስ አፈወርቅ ትንሿ ቤተክርስቲያን እንደሚላት እሷ የምትመሰረትበት ስለሆነ የተቀደሰ ነገር ነውና በቤተክርስቲያን ውስጥ ይፈጸም ይቆያል።
በዚህ ልኩ መስመር ትለቃለች ብዬ አስቤ አላቅም። እስኪ ቪዲዮን ተመልክተን እንመለስ።
ጌሾ ወቀጣ በርበሬ ነው። በርበሬ በርበሬ።
ሙሉ ወንጌል church ነው ያደግኩት። Drawing ለመሳል ወረቀት ቸግሮኝ አባቴ ቢኖር
እህታችን በአንድ ማሊያ ሁለት ጨዋታ ትጫወች። በቃ አንዱ ምረጭና ለአንዱ ተገዢ። መጽሐፍ ሲናገር ለሁለት ጌቶች እኮ መገዛት አይቻልም፣ አትችይም። አንዴ ዘፈን፣ አንዴ መዝሙር። አሁን ደግሞ ትኩረት ለመሳብ ብለሽ ኦርቶዶክስ እምነትን ተቀብያ ተቀላቅያለሁ ብለሽ ቪዲዮዎችን መስራት ጀምረሻል። ዝና ሲመጣ ክርስቶስን መካድ፣ እውቅና ደግሞ ወደ ገደል የሚመራን ከሆነ እውቅናው ጥርቅም ብሎ ይቅርብን። እዚህ ጋር በደንብ እንድታስተውሉ ፈልጋለሁ። ዝና ሲመጣ ክርስቶስን አስክዶ የዚህ ዓለም ምኞትን በውስጣችን የሚሞላ መንፈስ ነው። በእውነት ነው የምላችሁ። እቺ እህት ብዙ ቪዲዮዎቿን እመለከት ነበር። ከተወሰኑ ጊዜያት ጀምሮ የምሰራቸው ቪዲዮዎች view ለመጨመር ብለሽ የምታደርጊው ነገር ከሆነ በእውነት ነው ወንድማዊ ምክሬን የምመክርሽ፣ አያዋጣሽ።
ወገንታትና ህዝበታት ከዚህ ወደዚህ ወደ ቤቷ መጥታለች። እንኳን በሰላም መጣሽ። የሳሚ እናትን እንኳን በሰላም መጣሽ በሏት። እስቲ አድምጧት።
ይቻለዋል ጌታ መድኃኒዓለም፣ ፍቅር ነው ዘላለም፣ ደግ አባት ለልጁ ሁሌ ተዘርግታ ትኖራለች እጁ።
ጠጁን የሚጠጡት ይደባደባሉ አሉ፣ ከሳሉ አሉ ጠጁ።
ኢየሱስ ኢየሱስ የምትሉት እኛ ኢየሱስ ማለት አቃተን እንዴ? በላ ኢየሱስ ጌታ ነው ይላሉ በየገበያው ይላል ሰባኪው ደግሞ። እኛ ወታደር ነው አልናቸው። እስቲ ወንድ ከሆን ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል። ወዲያው ነው ከማታውቀው አቅጣጫ ድንጋይ የሚወረወር። Blessed ነን በጣም። ኢየሱስ ሲባል ውር ሲያደርግ፣ ኢየሱስ ሲባል ጸጉሩ ሲቆም፣ ኢየሱስ ሲባል ደስ ሲል፣ ኢየሱስ ማለት መቻል።
2,000 years later.
ስላሴ የተረሳበት ጸሎት፣ አብ ያልተካተተበት መዝሙር ነው የሚሆነው። 10 ምንድነው? አንድ ድሮ በሲዲም ይሁን በምን መዝሙር ሲሰራ 10 12 መዝሙር ውስጡ ይገባል። ግን አብዛኛው ውስጥ አብን አታየው አታገኝም። አብዛኞቹ ካሴቶች ነው ምንድን የሚባሉት አብ የላቸው። Only Jesus ናቸው። Only Jesus ናቸው። እና ምንድነው የሚያሳይ case ሲባል በዚህ ሶስት አካላት ባለው አንድ አምላክ በቅድስት ሥላሴ ላይ ያለን እውቀት ወይ አነስተኛ ነው፣ ወይ የተዛባ ነው፣ ወይ የለም ማለት ነው። ስለዚህ ኢየሱስ ኢየሱስ ብቻ አላችሁ ብለን ካባረርናቸው በኋላ እኛም እንደዛው ነው። ብዙ ነገር ስለ እግዚአብሔር ያለን እውቀት መዝሙራችንን ያበላሻል፣ ጸሎታችንን ያበላሻል።
ፈረሰ፣ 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 ፈረሰ።
ዘራ መድኃኒት ለአይጥ፣ ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል።
ዛሬ ለእኛም የደስታችን ቀን ነው። የቀድሞው የጋምቤላ ፖሊስ ኮሚሽነር አቶ ኡባንግ፣ አሁን ደግሞ የአንድ ቢሮ ኃላፊ፣ ዛሬ ከነ 13 ቤተሰባቸው ተጠምቀው የተዋህዶ ልጅ ሆነዋል። እንኳን ደስ አላችሁ። አቶ ኡባንግ ማለት የቀድሞው የጋምቤላ ክልል ፕሬዝደንት የአቶ ኡሞድ ኡቦንግ ታናሽ ወንድም ናቸው። በተጨማሪ የኢታንግ የላሬ ባለስልጣናት አቶ ሳይመን፣ አቶ ጋልዋክ የተባሉ ከ61 ኑዌሮች ጋር ተጠምቀው የተዋህዶ ልጆች ሆነዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እግዚአብሔር ምንደክመው፣ ምንለፋው፣ ምንወጣው ተዋህዶ እንደ ሮቦት እንድትበዛ ነው። ቁጥራችን እንዲበዛ፣ ሃይማኖታችን እንዲበዛ፣ ቤተ ክርስቲያናችን እንድታድግ ነው። ስለዚህ ከነሱ ጋራ ከአድቬንቲስት እምነት፣ ከሙስሊም እምነት፣ ከሙሉ ወንጌል እምነት በአጠቃላይ 37 ደግሞ አበሾች ተጠምቀው የኦርቶዶክስ ልጅ ሆነዋል። እግዚአብሔር ይሰራል፣ ጠላት ይቃጠላል። እግዚአብሔር ይከብራል፣ ጠላት ይነዳል። እግዚአብሔር ይገናል፣ ጠላት አንገት ይደፋል። አሁንም ወደፊትም ተዋሂዶ ትበዛለች። እንኳን ደስ አላችሁ። ለዛሬ ዓመት ያደርሳችሁ።
ወይ አልቹ፣ አይ እኔ እንደዛ ነኝ። እኔ ከድሮም ታውቂያ ማሂም ማለት ኧረ የማይሆነው ሰረብሻችሁ ማለት ነው። ቀጥሉ ቀጥሉ።
እና እንደዛ ነው። Actually እሳቸው በማስረጃ ተናግረዋል። ማስረጃ ማለት አንተ እንደምትቀበለው ወይም ደግሞ only scripture እንደመሆነ አንድ ከ66ቱ ብቻ እያልክ ለእኔ ማስረጃ የሚሆነው ይሄን ነው ብለህ እያሰብክ ከሆነ ማስረጃ የለም እያልክ ያለው እሱ ለአንተ ነው። Okay፣ የፕሮቴስታንት መልስ ወይም ደግሞ ፕሮቴስታንታዊ መልስ ሳይሆን እየተሰጠ ያለው ኦርቶዶክሳዊና ክርስቲያናዊ መልስ ነው። ስለዚህ ክርስቲያናዊ መልስ
ስለዚህ አንተ አሁን እያልክ ያለኸው ሀሳባቸውን ትገዛለህ አንተ?
Let me አንዴ ቆይ ልጨርስ።
አይ እሺ ቆይ።
አዎ በሚገባ መጽሐፍ ቅዱስ ነው የጠቀሱት። እሱን ማፍረስ ምችል ከሆነ ታፈርሰዋል። አሁን ሉቃስ ወንጌል የጠቀሱት እሺ፣ በማስረጃ ታፈርሰዋል።
በደንብ ነው የማፈርሰው እንጂ።
ቀጥል። ሉቃስ ወንጌል ምዕራፍ 23 43 በገነት ከእኔ ጋር ትሆናለህ ብሎታል። ገነት የተባለው ምንድን ነው? ገነት የተባለው
በጣም ቆንጆ። አሁን actually ጥያቄውን ትመልሳለህ ወይስ አትመልስም? እኔ ማስረጃዬን አቀርባለሁ።
መልስ መልስ።
የእናንተ ሀሳብ ትክክል ምንድን ነው ያቀረብኩልህ?
ያው ማስረጃ ቀረብኩልህ፣ ማስረጃ ቀረቡልህ። በገነት ትሆናለህ ብሎታል።
በገነት ማለት በኤደን ላይ የተተከለችው በምድር ያለችውን ገነት ናት ብሎ ማን የፈታው እሱ?
አደለችም ያለህ ማን ነው? ገነት አለህ እኮ ጌታ። አንተ አደለችም የምትለው ማነህ? ማን ነው አደለም ብሎ ይፈታልህ ነው? አንተ ነህ መፍታት ያለብህ እኮ። ቃሉ ገነት ነው የሚለው።
ነው አይደል?
አይ ገነት አደለም ብለህ የፈታኸው ከየት አምጥተህ ነው ነው? አንተ እኮ ነው መፍታት
እሱን እኔ ስጠየቅ ነው የማብራራው። ይዋድ አሁን እኔ
አብራራ። ገነት ይላል። ይኸውልህ ሙለታ ቆይ ስማኝ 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 አንዴ ስማኝ አንዴ
አንተ አንዴ ስማ፣ የአንተ መልስ የሚሆነው ሰው ሲያወራ ተደርቦ ማውራት ነው።
ኧረ ቆይ ስማኝ ስማኝ።
ማስረጃ አቅርብልኝ አልኩ።
አሁን እንዴት እኔ ማስረጃ ስጠየቅ አቀርባለሁ ስላልክ አንዴ በደንብ clear ላርግልህ። እንግዲህ መጽሐፍ ቅዱስ አንዴ
ለምን አንተ መጀመሪያ ጥያቄውን መልስ። ጥያቄውን መመለስ ካቃተህ ይኸውልህ አንድ ነገር ልንገርህ፣ በምድር ላይ ያለችውን ገነት ነው ያቺ ናት የተከፈተችው ካልክ የማቀርብልህ ጥያቄ አለ።
እኔ ልወጣ ነውና
ለዛ ጥያቄ አንተ መልስ ትሰጣለህ።
አንድ ጊዜ እኔ ልወጣ ስለሆነ
መመልስ መስጠት አልችልም እንዲሁ እኔ እጠይቅሃለሁ እንጂ አልመልስም ከሆነ እኔ እመልስልሃለሁ።
ቆይ አንዴ ሙለታ ቆይ ቆይ እሺ እሺ መምህር
እኔ ልወጣ ነውና ወንድም ዮሐድ ጋርም ትነጋገራላችሁ። ሁለት ገነቶች የሉም። በመሰረቱ ሁለት ገነቶች የሉም። እዛም እዛም የምትባል ገነት የለችም። መንግስተ ሰማያትም አንዲት ናት፣ ገነትም አንዲት ናት። መንግስተ ሰማያት የተባለችውም ሌላ ናት፣ ገነት አይደለችም። ምክንያቱም ጌታችን ኢየሱስ ክርስቶስ በፍርድ ቀን የሚሰጣት ናት ያቺ መንግስተ ሰማያት ተብላ የተጠራችው። ገነት የተባለችው ግን ትላንት አዳም የነበረባት ቦታ ናት። በክርስቶስ ቤዛነት የተከፈተችው፣ በደሙ የተከፈተችው ያቺ ቅድም ዮሐንስ ሲጠቅሳት የነበረችው ሉቃስ ወንጌል 23 ላይ ያለችው ያቺ አንተ ትቀድሞ ምንድን ነው እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ፣ በገነት ትኖራለህ የተባለችው ያቺ አንዲት ገነት ናት ያለችው እንጂ ሁለት ገነት ሶስት ገነት ብለህ እንትን የምታደርገው የምተረጉመው የምታመጣው ነገር የለም። ያለችው ገነት አንዲት ናት ነው።
እሱን ልጠይቅዎትና ከይቅርታ ጋር ልጠይቅዎትና ማስረጃ አንድ ጥቅስ ላንብብልዎት።
አይ አይደለችም። ቆይ እንጂ ተረጋጋ፣
ተረጋጋ አንተ በፈጣሪ ስም መምህር ናቸው ቢያንስ ከእኔ ጋር ታወራለህ።
አንዴ ቆይ፣ አንዴ አንዴ፣ በጣም ከይቅርታ ጋር ቆይ አንዴ አንዴ ዮሐድዬ ዮሐድዬ አንዴ በጣም ከይቅርታ ጋር
ይጨርሱና ሊወጡ ከሆነ ስማቸው።
ማሙሽ ምኑ ጋር ነው?
ኧረ ባሮኪ ቆይ አንዴ mute አድርገው በጌታ ባሮኪ ስወድ። እሺ በጣም ከይቅርታ ጋር ሁላችሁን በጣም ይቅርታ። አሁን ያለሁበት ሁኔታ ይህንን ውይይት መምራት ስለማልችል manage ስለማልችል ወይ ዮሐድ ወይ አንዳችሁ ሌሎች ወይ ሙለታም አንዳችሁ ቤታችሁን ክፈቱና በዚህ ርዕስ ቀጥሉ። አመሰግናለሁ። በጣም ከይቅርታ ጋር እግዚአብሔር ያክብርልን ሁላችሁን።
ቤተ ክርስቲያንን ሲዋሃዳት የማቴዎስ ወንጌል አልተጻፈም። እንኳን የማቴዎስ ወንጌል ሊጻፍ ማቴዎስ የተባለ ሐዋርያም አልተጠራም። የለም፣ ወንጌል አልተጻፈም። ከወንጌል ቀድማ በክርስቶስ አካልነት የተገለጠችው ቤተ ክርስቲያን ናት። የምንጠብቀው ምድራዊ መንግስት የለም፣ የለም። አየለ መጣ፣ ከበደ መጣ። ወዳጄ በ secularism ዘመን ቤተ ክርስቲያንን የሚያከብራት ይመጣል ብለህ አትጠብቅ። ክርስቶስ ብቻ እንዲመጣ ጸልዩ። ክብሯ እሱ ስለሆነ፣ በያዘችው እውነት እውነቷን የሚያከብርላት እርሱ ስለሆነ። እነዚህን ወጣቶች አንድ አሜሪካዊ pagan ነው፣ ወታደር ነው። ቪዲዮውን ተመለከተ ቁጭ ብሎ እና እነዚህን ወጣቶች ለምንድን ነው የታረዱት? ክርስቲያኖች ስለሆኑ ነው አለና እንደው አንድ ሳምንት በረሃብ ተቀጥተው ፊታቸው ላይ ፍርሃት አይታይም፣ እጃቸው ታስሯል ወደኋላ፣ ፊታቸውን ስንመለከተው ግን ፍርሃት የለበትም አለ። እንደውም አለ ምናልባት ፈርተው ሊሆኑ የሚችሉት አራጆቹ ናቸው አለ። ምክንያቱም ፊታቸውን ስለሸፈኑ በምን አይነት ሁኔታ ላይ እንዳሉ አናውቅም አለ። አናውቅም። እንዴት ነው እነዚህ ወጣቶች በዚህ ደረጃ የደፈሩት ብዬ አለ የክርስቲያኖቹን መጽሐፍ ሳገላብጥ አለ እስከ ሞት ድረስ የታመንኩን የሕይወትን አክሊልን እሰጥሃለሁ የሚል አነበብኳል። ቤተ ክርስቲያን ማናት ካልከኝ እግዚአብሔር ያውልህ አለ። እግዚአብሔር የት ነው ካልከኝ ቤተ ክርስቲያን ያችሁትልህ አለ። ቤተ ክርስቲያን ከቅዱሳንም በላይ ናት። ከፍጡራን መካከል ቤተ ክርስቲያንን የምትተካከላት እመቤታችን ቅድስት ድንግል ማርያም ብቻ ነው። ቤተ ክርስቲያን በሕይወቷ ያልተቀበለችው የመከራ አይነት የለም። ነገር ግን ቤተ ክርስቲያን የገጠማት መከራ ተስፋ አላስቆረጣትም። ተስፋዋ የሚነጠቅ ተስፋ አይደለም። አዳም በወደቀ ጊዜ የቤተ ክርስቲያን አንድ ክንፏ ተሰበረ ይላል። ይህቺ ቤተ ክርስቲያን ተስፈኛ ናት። ተስፋዋ ማን ነው? መሲሁ ክርስቶስ። ሌላ ተስፋ የላትም። ምድራዊ ተስፋ የላትም። ምድራዊ የምትጠብቀው ነፃ የሚያወጣት ፍጡር የለም። ብንኖር ስለ ክርስቶስ በምንቀበለው መከራ ደስ እያለን ተስፈኛ መሆን፣ መሲሁን መጠበቅ። ችግሩ እኛ የምንጠብቀው ሌላ ነው። የምንጠብቀው በፍላጎታችን ልክ ነው። አንዳንዱ ቴዎድሮስ የሚባል ይመጣል። ምን ያደርግልሃል ወዳጅ? እሱ ክርስቶስ ይምጣ እንጂ የሚያከብራት እርሱ ነው። የሰርግ አዳራሹን የሚከፍትላት እርሱ ነው። ለክርስቶስ መቼ አዘኑለት? ከሰቀሉትስ በኋላ ነፍስ ከስጋው ከተለየ ውሃ ተጠማው ሲል ሆምጣጤ ሰጡት። መቼ አዘኑለት? ነፍስ ከስጋው እስከተለየ በኋላ በጦር ወጉት እንጂ መቼ አዘኑለት? መስቀሉን አይሁድ እንዲያስገድዱት ያደረጋቸው አለ አንድ ሊቅ መንፈስ ቅዱስ ነው። ምን ተቀበለች ቤተክርስቲያን? መስቀል፣ መከራ። ለቤተክርስቲያን መከራ ክብሯ ነው። ክርስቲያኖች ክብሯ ነው። መከራውን በእንዝላልነታችን አንቀበለው እንጂ በጥብዓት የምናስተናግደው ከሆነ፣ ቤተ ክርስቲያንን መስለን የምናስተናግደው ከሆነ ለቤተ ክርስቲያን መከራ
ከገነት ተባረረ። የተዘጋው ገነት ለመከፈት የእንስሳ ደምም የቅዱሳንም የጻድቃንም የማንም ሕይወት ስላልቻለ ንጹሐ ባህሪ ኢየሱስ ክርስቶስ መጥቶ በእንስሳቱ በአዳም ፋንታ ተሰዋ፣ ቤዛ ሆነ፣ ገነት ተከፈተ፣ ልጅነት ተሰጠን። ልጅነት መቼ ተሰጠ? ዓርብ ላይ ክርስቶስ ቃል ገባ ለሁሉ ቤዛ ሆኖ ላመኑትም ላላመኑትም። ከዛ በኋላስ በልጁ አምነው ልጁ የሰጠውን ደግሞ ያደረጉ የእግዚአብሔር ልጆች ተብሎ ድህነት ያገኛሉ። ድህነት ይታጣል ምናምን የሚለው process ውስጥ የምትገቡት እነዚህ ሶስቱ ቦታ ከተስማማን ነው። ከአርብ በፊት ባለው ትምህርት፣ አርብ ላይ ባለው ትምህርት፣ ከትንሣኤ በኋላ ባለው ትምህርት ከተስማማን ማንም ሰው መጽሐፍ ቅዱሳዊ ጥሩ ክርስቲያን ይሆናል ማለት ነው። እሺ The Voice ወደ አንተ ልሂድ።
በጣም ጥሩ ነው። ያስተማሩት ትምህርት አብዛኛውን እንትንበታለሁ፣ ድህነት ላይ ያለው እንትን ያለው እኔ ከላይ ነው የነበረው ላይ ነው ጥያቄ ነበረኝ።
ሁለቴ እንደዛ ነው ያደረገው። እና እኔ አሁን እንደው ሰው
By the way ጋዴ አንተ ብቻ አይደለም፣ በጣም ብዙ ልጆች ነው mute የተደረጉት።
ምን አልከኝ?
እኔ ደግሞ ቢያንስ 6 ወር 7 ወር አልፎኛል block ከተደረግኩኝ እና ቴሌግራም page ላይ ሂጄ ጥያቄ ስጠይቅ block የተደረግኩበት ቲክቶክ እጠራለሁኝ ማለት ነው። ናና ቲክቶክ ላይ ጥያቄ ጠይቅ። ሰው block አድርጎ ሰውን ጥያቄ ጠይቁ ማለት በጣም ነው የሚከብደው። ግን ትንሽ ድሉ መንፈሱን ቢያረጋጋ መልካም ይመስለኛል ብዬ አስባለሁ። በጣም ያልሆነ ቁጣ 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 የሚል ነገር በቃ እኔ ይመስለኛል ጥያቄዎች በጣም ብዙ ጥያቄዎች አሉ ወይ በጣም ብዙ ስህተቶች ቲክቶክ ላይ አሉ። ለእነዚህ ጥያቄዎችና ስህተቶች እነሱ ብቻ ናቸው ምላሽ አድርገው ራሳቸውን እያሰቡ ያሉትና ይሄ ደግሞ በጣም ክርስቲያናዊ ነው እና ራስህ የሆነ premises ሰርተህ የሆነ ጥያቄ ፈብርከህ መልሰህ ለዛ ጥያቄ ላይ የራስህን መልስ ብቻ የምትሰጥ ከሆነ፣ የአባቶች መልስ የማትሰጥ ከሆነ ይሄ ትምህርትም አይደለም ሀሜት ነው የሚሆነው እና እንደዚህ አይነት ነገሮች ላይ ቢቆጠቡ መልካም ይመስለኛል።
እንትን ነው። አይ እኔ አሁን እንደው ያው የልጁ ትልቅም ሰው ነውና ሰው ይሄ ያለ አይደለ እኔ እንጃ። እኔ አሁን በዚህ ደረጃ ምንም አሁን ቤት mute ማድረግ ምንም አይ ምንም ሲጀመር guys አንድ ማወቅ ያለባችሁ ነገር ሁሌም ክርስትናው ላይ okay፣ ክርስትናው ላይ ሀሳብ digest ይደረጋል። Okay፣ አብሳላት የሚል username አሁን በጌታ ስም እያየው ነውና እስኪ invite ላድርግ ግባ፣ invite ላድርግና ግባ። ምንድን ነው guys፣ ሰው በወረደ ቁጥር አብሮ መውረድ አያስፈልግም። እኔ በሱ አምናለሁ። በጣም በሱ ማምን በእንደዚህ አይነት principle ማምን ሰው ነኝ። ግን የሚነሳ ሀሳብ ካለ ሀሳብን መሞገት ቀንም ብየዋለሁ። ቀንም ከታላቁ ጋር ስናወራ ሀሳብን መሞገት ምንም ችግር የለውም። ይሄ okay፣ ክርስትናው ላይ ሀሳብን በሀሳብ መሞገት ዛሬ እኛ ተራ ምዕመን የጀመርነው ነገር አይደለም። አባቶቻችን ከጥንትም ጀምሮ ሀሳብን በሀሳብ ይሞግታሉ። ይሄ ምንም ግልጽ የሆነ ነገር ነው። ነገር ግን ሰውን mute ማድረግ okay። ከዛ ባለፈ ክርስቲያን ወንድሜ ቤት ነው ያለው። ሲጀመር ታላቁ ቤት ነው። ታላቁ ያነሳው ሀሳብ ላይ ይሄ ሀሳብ እንዲህ እንዲህ ነው ብዬ comment ጻፍኩለት፣ አለቀ። ድል በድል እኔ mute የማድረግ ምንም ስልጣንም የለውም ምንም የለውም። ሀሳብ ነው የጻፍኩት። ሀሳቡን መሞገት የሚችል ሰው ካለ መሞገት ነው። Okay ምንም ቀላል ነው። ከሰው ጋር አብሮ መውረድ ከባድ አይደለም። ሰውን እየተከታተሉ የሆነ ቦታ block ማድረግ mute ማድረግ ይሄ በጣም ቀላል ነገር ነው። Okay በጣም ቀላል ነገር ነው። እና እንደው ድል በድል ይሄ ቪዲዮ የሚደርስም ከሆነ ምናምን ነገር እንደው ትልቅም ስለሆንክ በእድሜም ትበልጠኛለህ። Okay ትልቅም ስለሆንክ እንደው እንደዚህ አይነት ነገሮች ቢቀሩ መልካም ነው። ለምን መሰለ እኔ አንድ ነገር ላስታውስህ፣ እኛ ክርስቲያኖች ስለሆነ ነገሮችን እየረሳን ስለምናልፍ ነው እንጂ ከዚህ በፊት የተናገርከው ነገር ራሱ እስከዛሬ እኔ የማረሳው ነገር አለ። ከቤተ ክርስቲያን ውጭ እንዳሉ ሰዎች ነው እነዚህ ልጆችን treat ማድረጋቸው ብለህ በቪዲዮ ተናግራል። በቪዲዮ ግን እኛ ምንድን ነው ክርስቲያን እንደመሆናችን መጠን ያለፈውን ነገር ሁሉም ሰው ከዚህ በፊት የተናገረውን ነገር ይዘን ይዘን ዝም ብለን ወደፊት አንጓዝም። በቃ ሰው የሆነ ሰዓት ላይ ሊሳሳት ይችላል፣ move on ያደርጋል። በቃ okay ይቅርታ መባባል አለ ምን አለ፣ በዛ መልኩ ነገሮችን አልፈን እንሄዳለን በሚለው ነው እንጂ ቃል በቃል እኛን ቀጥታ ጠርተህ ከቤተ ክርስቲያን ውጪ እንዳሉ ሰዎች ነው treat ማደርጋቸው ማያቸውን ብለህ ነበር። ይሄ ንግግርን እኔ አልረሳውም፣ personally እኔ በግሌ አልረሳውም ይሄ ንግግርን። Okay ግን ይሁን ተብሎ ታለፈ። ዛሬም ጭራሽ ይኸው ታላቁ ቤት ገብቼ comment ስለጻፍኩ እንግዲህ mute ተደርጌያለሁና it's funny ብቻ በጣም ያሳዝናል። እኔ እንደው እንደዚህ አይነት ነገሮች ቢቀሩ መልካም ነው። እንደ ትላልቅ ሰዎች ብናስብ መልካም ነው። ብናስብ እንደ ትላልቅ ሰዎች ብናስብ መልካም ነው። Okay፣ እንደዛ እናድርግ እና ከዛ አንጻር ነው። እና አንድ ነገር ለማለት ያክል አሁን እዛ maybe ታላቁ ካነሳው topic ጋር እኔ detail እዛ ነገር ላይ አልገባም። ያው ምዕመኑን ብዙ ነገር ማውራት ከዚህ በፊት እንዳልኳችሁ ነው guys፣ እናንተ የምትሰሙ ሰዎችን በማሰብ ነው እንጂ ማውራት ከተፈለገ ብዙ የሚወራ ነገር አለ፣ ማሳየትም ከተፈለገ ግን ምዕመኑ ላይ ምን አይነት ነገር ይፈጥራል ከሚለው ነገር አንጻር ነው ተቆጥበን ዝም የምንለው። መታወቅ ያለበት ነገር እሱ ነው። እና ከእመቤታችን ጋር በተገናኘ፣ okay፣ ከእመቤታችን ጋር በተገናኘ አሁን እንግዲህ የተነሳው ሀሳብ ምንድን ነው? እመቤታችን የወደቀውን ስጋ ይዛለች ወይስ አልያዘችም የሚለው ሀሳብ ነው። አሁን ሀሳቡ ላይ እንዲህ ብላለች እንዲህ ብላለች የሚለው ነገር ሳይሆን የእኛ ቤተክርስቲያን የምታምነው እምነት አለ፣ የእኛ ቤተክርስቲያን ትምህርት አለ፣ ምንም አይካድም እሱ። ነገር ግን ለምሳሌ እመቤታችን የወደቀውን ስጋ ይዛለች፣ እመቤታችን የወደቀውን ስጋ ይዛለች፣ okay፣ መንፈስ ቅዱስ በእርሷ ላይ በወረደ ሰዓት ነው የነጻችው የሚለው እምነት ግብፅ ቤተክርስቲያን ለምሳሌ ግብጾች ወይ ደግሞ ኮፕቲክ ቤተክርስቲያን ይህንን እምነት ያምናሉ። Okay፣ ኮፕቲክ ቤተክርስቲያኖች ይህንን ነገር ያምናሉ። ስለዚህ እንደዚህ አይነት እይታዎች አሉ። በአባቶች ዘንድ አንዳንድ ነገር ላይ እይታዎች አሉ guys። ከዚህ በፊት መቼስ ከኛ ጋር ብዙ እንግዲህ የቤተክርስቲያን መምህራንም ትምህርት የምሰሙ የአባቶች እይታ የሚባል ነገር አለ። እዚህ ነገር ላይ እይታዎች አሉ፣ የተለያዩ እይታዎች። ለዛ ነው ግብፅ ቤተክርስቲያን ለምሳሌ ስትሄዱ፣ ኮፕቲኮች ጋር ስትሄዱ መንፈስ ቅዱስ በአንቺ ላይ ይመጣል በተባለበት ሰዓት በዛ ሰዓት ነው እመቤታችንን ያነጻት ብለው ያምናሉ። Okay፣ ግብፅ ቤተክርስቲያን ከኛ ጋር ህብረት ያላት ቤተክርስቲያን ናት። እህት አብያተ ክርስቲያን ናት። ሚስጥራትን እነሱ ጋር መፈጸም እንችላለን፣ እነሱም እኛ ጋር መፈጸም ይችላሉ። ስለዚህ ይሄንን እይታ የስህተት ትምህርት ነው፣ ምንፍቅና ነው፣ ክደት ነው፣ ሰማይና ምድር ካልተገለባበጠ አይባልም። ለምን እንደዚህ ሲባል መጀመሪያውኑ ማንን ነው ከግብፅ ቤተክርስቲያን ጋር ህብረት ማድረግ ማቆም አለብን ማለት ነው። ለዛ ነው እይታ ያለባቸው ጉዳዮች አሉ guys። Okay፣ እይታ አለ። በቃ እዚህ ጉዳይ ላይ ምንም ይሄ እኮ እንትን የሚባል ነገር አለ እንዴ? አባቶች እኮ አንዳንድ ነገር ላይ እይታ አላቸው። ከዚህ በፊት እኮ ነግረናቸዋል አይደል? ሁሌ የምንማማረው እኮ ቅዱስ ትውፊት እያለን የአባቶች ትምህርት እያለን ይሄ patrum consensus የሚባል ነገር አለ። ቆይ comment ኡ ላጥፋው። Okay፣ አንዴ comment ኡ ላጥፋው ይመስለኛል። Okay, let me turn off the comment. I think consensus patrum የሚባለው ነገር ላይ የአባቶች ትምህርት ላይ የአባቶችን ትምህርት እንዴት ነው የምንረዳው የሚለው ነገር ላይ አንዳንድ ሰዎች ያላቸው ምልከታና እይታም ትንሽ የተዛባም ይመስለኛል። Okay፣ ቤተክርስቲያን ኩላዊት ናት ሲባል እንደ ኩላዊነቷ ቤተክርስቲያን ኩላዊት ናት ስንል ኩላዊትነቷ እንዲሁ ዝም ብሎ የስም ብቻ አይደለም። እህት አብያተ ክርስቲያናት አሉ። የኢትዮጵያ ቤተክርስቲያን፣ ኤርትራ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የአርመን ቤተክርስቲያን፣ okay፣ ዶግማዊ በሆኑ ትምህርቶች ወይ ደግሞ ሃይማኖታዊ በሆኑ ትምህርቶች ከዛም ባለፈ almost በብዙ ነገሮች ምንድነን አንድ ነን እያለን ነው አይደል? ግን ደግሞ እንዳልኳችሁ ነው። ለምሳሌ እኛ ቤተክርስቲያን ውስጥ ያለ ትምህርት አለ። Okay፣ ከእመቤታችን ጋር በተገናኘ በእኛ ቤተክርስቲያን እመቤታችን የወደቀው እንደውም በአማን ነጸረ ከዚህ በፊትም አንድ መጽሐፍ ላይ ማስቀምጦት ነበር። ይሄ ነገር በጉባኤ ራሱ ቁጭ ተብሎ ውይይት የሚያስፈልገው ነገር ነው ከዚህ ጋር በተገናኘ ብሎ ራሱ በአማን ነጸረ መጽሐፉ ጠፋብኝ። Maybe ናቲ የሚያስታውስ ከሆነ ይነግረናል በኋላ። እንደዛ ብሎ የተናገረበት ነገር አለ። እሱን እንተው፣ ችግር የለው። የእኛ ቤተክርስቲያን ትምህርት አለ። እመቤታችን የወደቀውን ስጋ ይዛለች ብለን በእኛ ቤተክርስቲያን ይሄ ትምህርት አይታመንም። እንደዛ ብለን አናምንም። ነገር ግን ኮፕቲኮች ጋር ብንሄድ የወደቀውን ስጋ ነው የያዘችው፣ ነገር ግን መንፈስ ቅዱስ በአንቺ ላይ ይመጣል፣ መልአኩ ቅዱስ ገብርኤል መጥቶ ሲያበስራት፣ okay፣ መንፈስ ቅዱስ በአንቺ ላይ ይመጣል በተባለበት ሰዓት በዛ ጊዜ አነጻት ብለው ነው የሚያምኑት። ይሄንን ትምህርት እይታ የሚባል ነገር እዚህ ጉዳይ ላይ እይታዎች አሉ። በቃ okay፣ አባቶች እይታ አላቸው። ለምሳሌ ከዚህ ጋር በተገናኘ ከእይታ ጋር በተገናኘ ለምሳሌ አሁን የዮሐንስ ወንጌል የቃና ዘገሊላ ላይ የዮሐንስ ወንጌል ምዕራፍ 2 ላይ ያለውን ማለት ነው guys፣ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ቅዱስ ዮሐንስ አፈወርቅ ለምሳሌ የተረጎመበትን የሱን homily ሄዳችሁ ብትመለከቱ እንደ እይታ ነው የምትይዙት። ለምን አሁን እዚህ ጋር ያላችሁ 1000 ሰዎች ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌል ምዕራፍ 2ን የፈታበትን ሄዳችሁ ብትመለከቱ ቅዱስ ዮሐንስ አፈወርቅ ወይ ደግሞ ወይ ሲተረጎም የሆነ ነገር ሆኖ ነው እንደዛ ተብሎ ወይ ደግሞ የቅዱስ ዮሐንስ አፈወርቅ እይታ ተብሎ ነው የሚያዘው። ለምን ሁሉም ነገር በአባቶች ዘንድ የተገኘው ጽሑፍ በሙሉ ምን ሁሉ ነገር ዶግማ አይደለም እንደምታውቁት።
Okay፣ ዶግማ ትምህርቶች አሉ፣ ዶግማ topic ኦች አሉ። ከዛ ባለፈ ደግሞ እይታዎች ያሉባቸው አንደኛው የእመቤታችን ነው። በቃ የወደቀውን ስጋ ይዛለች አልያዘችም የሚለውን የእኛ ቤተክርስቲያን ትምህርት ቅድም እንዳልኳችሁ ነው። ነገር ግን የወደቀውን ስጋ ይዛለች የሚለው ትምህርት ግን ይሄ የስህተት ትምህርት ነው። በቃ okay፣ ሊወገዝ የሚገባ አጋንንታዊ ትምህርት ነው። እንዲህ ነው እንዲህ ነው እያሉ እንትን ማለት ማንን እህት አብያተ ክርስቲያንን ከኛ ጋር communion የምታደርገውን የግብፅ ቤተክርስቲያንንም attack ማድረግ ነው guys። Attack ማድረግ ብቻ ሳይሆን የስህተት ትምህርት ውስጥ ወይ ደግሞ በስህተት ውስጥ ከወደቀች ቤተክርስቲያን ጋር ህብረት እያደረግን ነው እያልን እኮ ነው indirectly። ይሄ ደግሞ ልክ አይደለም። Okay። ስለዚህ እይታ ያሉባቸው ነገር ሁሌ እኮ guys የአባቶች ትምህርት የአባቶች ትምህርት የአባቶች ትምህርት እያልን የምንናገረው እኮ ከዚህ አንጻር ነው። ለምሳሌ ቅዱስ ኢሬኔዎስን እናንሳው። ለምሳሌ okay፣ ቅዱስ ኢሬኔዎስ ሲያስተምር፣ ቅዱስ ኢሬኔዎስ እንደምታውቁት የቅዱስ ፖሊካርፕ ደቀ መዝሙር ነው። ምን ብሎ ይናገራል? እመቤታችንን ከሁለተኛ ዳግማዊ ሔዋን ይላታል። Okay፣ ዳግማዊ ሔዋን ይላታል። ከመጀመሪያው ሔዋን ጋር ያወዳድራታል። ከመጀመሪያዋ ሔዋን ጋር ካወዳደረት በኋላ እሺ በማለቷ የመልአኩን ቃል ያቺ ሰማዕቱ ዮስጢኖስም እንደዛ ያደርጋል። የመጀመሪያው ሔዋን የዲያብሎስን ቃል ሰምታ እንደወደቀች ሁሉ ሁለተኛው ሔዋን እመቤታችን ደግሞ የመልአኩን ቃል ተቀብላ ምን ይላል? She became the cause of salvation፣ የድህነት ምክንያት ሆነች ይላታል። ለማን ነው የድህነት ምክንያት የሆነችው ይልና she became the cause of salvation for the whole world። Okay፣ ለዓለም ሁሉ የድህነት ምክንያት ሆነች። ለዓለም ብቻ ሳይሆን ለራሷም የድህነት ምክንያት ሆነች ብሎ ይናገራል ቅዱስ ኢሬኔዎስ። አስፈላጊ ከሆነ አውጥቶ ማሳየት ይቻላል። ቅዱስ ኢሬኔዎስ ራሱ ምን ይላል? እመቤታችን እሺ ብላ በመቀበሏ ለዓለም ሁሉ የመዳን የድህነት ምክንያት ሆነች። ለዓለም ሁሉ ብቻ ሳይሆን ለራሷም የድህነት ምክንያት ሆነች። Which means እሺ ብላ በመቀበሏ። ከዚህ ንግግር ቀጥታ የምንረዳው ለምሳሌ ቅዱስ ኢሬኔዎስ ምን ብሎ እንደሚያምን ነው ከተባለ ግልጽ ነው። Okay፣ ለራሷም የድህነት ምክንያት ሆነች ማለት እመቤታችን የያዘችው ስጋ ድህነት ይፈልግ ነበር ማለት ነው በቅዱስ ኢሬኔዎስ አስተምሮ። ይሄንን ትምህርት አሁን ለምሳሌ የወደቀውን ስጋ ይዛለች እመቤታችን፣ ይሄንን እንደዚህ አይነት አስተሳሰብ ያላቸው ሰዎች መናፍቃን ናቸው፣ እንዲህ ናቸው፣ እንዲህ ናቸው ብሎ መናገር እነ ቅዱስ ኢሬኔዎስን መናፍቃን ብሎ መጥራት ነው። ቅዱስ ኢሬኔዎስ ቅዱስ ተብሎ ነው በቤተክርስቲያናችን ሁላ የሚጠራው። ስለዚህ እንደዚህ አይነት ርዕሶች guys፣ እንደዚህ አይነት topic ኦች ምልከታዎች፣ በቃ አባቶች እይታ የሚያስቀምጡባቸው topic ነው። ከነዛ ውስጥ አንዱ ይሄኛው ነው። በቃ okay፣ እይታ የሚባል ነገር የአባቶች እይታ የሚባል ነገር ማወቅ ያስፈልጋል። Okay፣ ማወቅ ያስፈልጋል። ከዚህም ባለፈ የተለያዩ topic ኦች ላይ አንዳንድ ለየት ለየት ያለ ምልከታ አለ። Maybe ቅድም ታላቁ ያነሳው አንድ topic ደግሞ አለ። ለምሳሌ ግብፅ ቤተክርስቲያን ስለ ጮኸች እኛ እንጮኻለን እንደዛ የሚባል ነገር አለ። ግብፅ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን የግብፅ ቤተክርስቲያን የጌታ ቤተክርስቲያን ናቸው። Okay፣ ሃይማኖታዊ በሆኑ ነገሮች፣ ዶግማ በሆኑ ነገሮች ላይ አንድ ነን። ዶግማ በሆነ ነገር ላይ አንድ ስለሆንም ነው እህት አብያተ ክርስቲያን እኛም ሚስጥራት እዛ የምንካፈለው እነሱም እኛ ጋር መካፈል የሚችሉት እህት አብያተ ክርስቲያን የተባልነው የምንቀበላቸው ጉባኤያት ላይ ነገረ ክርስቶስ ላይ ያለን ትምህርት አንድ ስለሆነ ነው እህት አብያተ ክርስቲያን የተባሉት። እንዲሁ ዝም ብሎ ምንድን ነው እነሱ ስላሉ ስላላሉ ሳይሆን ትምህርቶችን የትኛውንም ትምህርት በቅዱስ ትውፊት ይመዘናል። በአባቶች ዘንድ የሚታወቅ ትምህርት ነው ወይ ተብሎ ይመዘናል። የትኛውም ትምህርት guys፣ የትኛውም ትምህርት በጥንታውያን አባቶች ትምህርት ይመዘናል። ምን አሉ እነርሱ? አንድ ሁሉንም የሚያስማማ አንድ ነገር አለ። ከዚህ በፊትም ተናግረን እናውቃለን። ሁሉም አባቶች በአንድ ድምፅ የሚናገሩት እመቤታችን ምድር ላይ በነበረችበት ሰዓት ላይ ኃጢአት ሰርታ አታውቅም። She's spotless። Okay፣ ኃጢአት ሰርታ አታውቅም። ይሄ ሁሉም አባቶች በአንድ ድምፅ የሚስማሙበት ነው። ሰርታ አታውቅም። ነገር ግን እንዳልኳቸው ይሄ የወደቀ ስጋ ይዛለች አልያዘችም የሚለው ላይ ምልከታ አለ። የወደቀ ስጋ ይዛለች የሚለውን መናፍቅ እንዲህ በቃ የተወገዘ ትምህርት እንዲህ ከተባለ አንደኛ ነገርኳቸው። ሌሎች አባቶችን ማንሳት ይቻላል አሉ እንደዚህ አይነት ምልከታ ያላቸው። እነ ቅዱስ ኢሬኔዎስን ነው መጀመሪያ መናፍቅ እያልን ያለ ነው። ስለዚህ ጥንቃቄ ይፈልጋል። ከጥንታውያን አባቶች ቅዱስ ኢሬኔዎስ በጣም ትልቅ ቦታ የሚሰጠው ቅዱስ አባት ነው። በሁሉም ጥንታውያን አብያተ ክርስቲያን ቅዱስ ተብሎ የሚጠራ ነው። የነ ቅዱስ ፖሊካርፕ ደቀ መዝሙር ተማሪ ነው። ትልቅ አባት ነው ለምሳሌ okay። ከዛም ባለፈ ደግሞ ከኛ ጋር ህብረት የሚያደርጉ ኮፕቲክ ቤተክርስቲያኖች አሉ። እነርሱ እንደዚህ አይነት ነገር ነው እዚህ ላይ ያላቸው ምልከታ። ስለዚህ እነሱንም እየተሳደብን ነው፣ ከኛ ጋር ህብረት አድርገው ምንፍቅና ውስጥ ናቸው እያልን ነው indirectly። ስለዚህ ጥንቃቄ ይፈልጋል። እሺ፣ እንደዚህ አይነት ነገሮች ላይ ስንናገር ጥንቃቄ ብናደርግ የእኛ ቤተክርስቲያን እምነት of course ያለ እምነት የእኛ ቤተክርስቲያን እምነት ይታወቃል። የኢትዮጵያ ቤተክርስቲያን እምነት ግን ደግሞ እይታዎችን ደግሞ እንዲህ ነው እየተባለ ነገሩን ለጥጦ ሌላ ነገር ለማስመሰል መሞከር መልካም አይደለም። መልካም አይደለም guys፣ መልካም አይደለም። ሁለተኛ maybe ከኮፕቲክ ቤተክርስቲያን ጋር በተገናኘ maybe ታላቁ አንድ ሲናገር የሰማሁት ነገር ከካቶሊክ ጋር የካቶሊክን ጥምቀት recognize አድርጋለች። ይሄ 2017 ላይ happen ያደረገ ነገር ነው። 2017 ላይ ፓትሪያርኩ ማን ናቸው ስማቸው? ናቲ ማን ነበር ስማቸው? ታድሮስ ነው። Pope ታድሮስ።
ታድሮስ። አዎ፣ አቡነ ታድሮስ።
Thank you አንትሽ። Pope ታድሮስ 2017 ላይ ከካቶሊኩ Pope ከ Pope ፍራንሲስ ጋር እንደዚህ አይነት ነገር እንትን ብለው ነበረ። እንደዚህ አይነት agreement የሚመስል ነገር እንትን ብለው ነበር፣ agreement አድርገው ነበረ። ራሳቸው እዛው ኮፕቲክ ቤተክርስቲያን ውስጥ ፓትሪያርኩን ተቃውሞ ስለቀረበባቸው ይህን ነገር አንቀበልም ስለተባለ አልዘለቀም። ሲጀመር እኔ የማውቀው መረጃ እሱ ነው። 2017 ላይ፣ 2017 በፈረንጆች የዛሬ 7 ዓመት አካባቢ፣ 7 ዓመት 8 ዓመት አካባቢ እንደዛ ተደርጎ ነበር። ከዛ በኋላ እዛው ግብፅ ቤተክርስቲያን ውስጥ ትላልቅ theologian እነ Father ታድሮስ ማላቲን ጨምሮ ሌሎችም ሌሎችንም ጨምሮ ይሄ ነገር ልክ አይደለም ብለው ተቃውሞ ስለቀረበባቸው ፓትሪያርኩ ከዛ በኋላ ትተውታል። እኔ እስከማውቀው ድረስ አሁን ባለንበት፣ currently ባለንበት ግብፅ ቤተክርስቲያን የካቶሊክ ቤተክርስቲያንን ጥምቀት recognize ታደርጋለች የሚል ነገር ካለ እኔ maybe አላነበብኩ ሊሆን ይችላል። ተሳስቼም ከሆነ ማስረጃ የሚያቀርብ ሰው ደስ ይለኛል። ለመማር ዝግጁ ነኝ anytime። ዞሮ ዞሮ ግን ከግብፅ ቤተክርስቲያን ጋር ያለን ግንኙነትም ሆነ ግብፅን ቤተክርስቲያን፣ የእኛም ቤተክርስቲያን የጌታ ቤተክርስቲያን ናት፣ የግብፅን ቤተክርስቲያን የጌታ ቤተክርስቲያን ናት። የትኛውም ግብፅ ቤተክርስቲያን ውስጥም የሆነ ትምህርት ተነሳ አልተነሳ፣ የእኛም ቤተክርስቲያን ውስጥ ተነሳ አልተነሳ በቅዱስ ትውፊት ነው የሚመዘነው። ቅድም እንዳልኳችሁ ከእመቤታችን ጋር ሁሉም በአንድ ላይ የሚስማማው ለምሳሌ ዘላለማዊ ድንግልናዋ፣ ኃጢአት አለመስራቷ፣ okay፣ ቴዎቶኮስ መሆኗ፣ የአምላክ እናት ተብላ መጠራት እንዳለባት፣ እነዚህ ሁሉ ነገሮች ብዙ ነገር ከእመቤታችን ጋር በተገናኘ እንደዛ ነው። ነገር ግን የአባቶች የተለያየ እይታ ያለባቸውን ነገሮች፣ okay፣ የተለያየ እይታ ያለባቸውን ነገሮች ወስደን ያንን ነገር ይዘን መናፍቅ ማለት ልክ አይደለም። Okay፣ ልክ አይደለም። ለምን? የራሳችን አባቶች እንደዚህ አይነት እምነትና ምልከታ ያላቸው አባቶች ስለነበሩ፣ okay፣ እና ጥንቃቄ ይፈልጋል። ከዛ ባለፈ ከእመቤታችን ጋር maybe guys የአባቶችን ትምህርት እያጠናችሁ ስትመጡ እንደው እግረ መንገድ ልንገራችሁና አንዳንድ surprise ወይ ደግሞ የሚያስደነግጡ የሚመስሉ ነገሮች ልታዩ ትችላላችሁ። Okay፣ ለምሳሌ ቅዱስ ቄርሎስ የአሌክሳንድሪያው፣ ቅዱስ ዮሐንስ አፈወርቅ ቅድም እንዳልኳችሁ የዮሐንስ ወንጌል ምዕራፍ 2ን በተረጎመበት homily ው ላይ፣ ከዛ ቅዱስ ቄርሎስ የአሌክሳንድሪያውም ደግሞ አንዳንድ ቦታዎች ላይ ዮሐንስ ወንጌልን በተረጎመበት ላይ አሁን ለምሳሌ እኛ ለእመቤታችን ካለን ፍቅር አንጻር ከምን አንጻር ስናነበው የሚከብደን የሚመስሉ ነገሮች አንዳንድ ቦታዎች ላይ commentary ሲጽፉ እንመለከታለን guys። Okay፣ እንደዚህ አይነት ነገር እንመለከታለን። Okay፣ ስለዚህ ኦርቶዶክሳዊ mindset ያስፈልጋል። እሺ፣ ኦርቶዶክሳዊ mindset ያስፈልጋል። ትምህርቶች ሲመጡ or የሆነ ትምህርት ሲነገር ከምን አንጻር ነው የምናየው የሚለው ኦርቶዶክሳዊ mindset ያስፈልጋል። ኦርቶዶክሳዊ mindset ያስፈልጋል እና ከዛ አንጻር ነው። በተቻለ መጠን ያው እኛ ትምህርታችንን ዞሮ ዞሮ መማማር እንቀጥላለን። ግን እንደው ይሄ ሰው mute ማድረግ ምናምን ምናምን የሚባሉ ነገሮችን እኔ እንደው personally ሁለታችንም ክርስቲያን ሆነን እንደው የሆነ ነገር comment ላይ ተጻፈ ተብሎ mute ማድረግ ይሄ እንደው ልብ ላይ ራሱ ምን አይነት ልብን እንዳለን ራሱ ያስገምተናል። ጌታ በሚያውቀው ልብ ላይ ያስገምታል። እኔ የፈለገ ቢሆን ኦርቶዶክሳዊ ወንድም ወይም እህትን ቤቴ ላይ mute አላደርግም። በዚህ ደረጃ እንግዲህ እኔ የጻፍኩትን comment normal comment ነው እግዚአብሔር አምላክ በሚያውቀው እና mute በዚህ ደረጃ የሚያስደርግም ነገርም አይደለም። Maybe ወንድሜ ድል በደል እየሰማ ከሆነ ይሄ maybe አላቅም እንግዲህ ያስከፋን ነገር ካለ ምን ካለ ምናምን ነገር እግዚአብሔር ነው የሚያውቀው እሱን። እንደዚህ አይነት የጥላቻ spirit ግን ከውስጥ ከውስጥ ብታወጣ ጥሩ ነው፣ መልካም አይደለም። ይሄ የጥላቻ መንፈስ ጥሩ አይደለም። ወንድሞችን mute ማድረግ ምናምን it's not necessary። እና አስፈላጊ ከሆነ እኮ የወንድሞቼ ቤት እኮ ነው። Guest ም ልኬ እኮ ገብቼ ታላቁ የሚያነሳውን ሀሳብ እኮ እሞግታለሁ። ሀሳቡ እኮ ካልተመቸኝ መብቴ ነው። ምንም ይሄ እኮ የክርስቲያን ወንድሜ ቤት ነው። Okay፣ ግን እንደዚህ mute ማድረግ ምናምን ምናምን ከዛም በኋላ ደግሞ ሌሎች moderator ኦችም አሉ እዛ ቤት mute ሲያደርጉ የነበሩና ይሄ የጥላቻ መንፈስ እንደዚህ አይነት የጥላቻ spirit ውስጣችን ኖሮ ቀኑን ሙሉ ቃለ እግዚአብሔር ለምን 150 አባ ገብረ ኪዳን እንደሚናገሩት 150 መዝሙረ ዳዊት ብደግም ለውጥ የለውም፣ ፍቅር ከሌለኝ ግን ከንቱ ነኝ እንዳለው ጳውሎስ። Okay፣ እንደዚህ አይነት ጥላቻ ጥሩ አይደለም፣ ጥሩ አይደለም። እንኳን ለክርስቲያኖች አይደሉም ከክርስቲያን ጠላቶቻችሁን ውደዱ ነው መጽሐፉ የሚለው። እንኳን ለክርስቲያን ወንድሞችና እህቶች አይደለም። አሁን comment ላይ ቅድም ስመለከት ሌሎችም mute ተደርገናል ሲሉ ነበረ። ታላቁ በእርግጥ አላወኩም እያለ ሲናገር ነበረ። በኋላ ላይ ይመስለኛል comment ላይ ሲጽፉ ነበረ። ነገር ግን hopefully moderator ኦቹ እንደሚያነሳ ተስፋ አደርጋለሁ። Hopefully ለምን እኔ ምንም እኔ አንድ ተራ ሰው ነኝ፣ ግን ሌሎች ክርስቲያኖችንም comment ላይ እዚህ እያየው ነበር ብዙ ሰዎች እንዳዘኑ ምናምን ነገር እና guys የአባቶችን ትምህርት የምንረዳበትን መንገድ ማወቅ ያስፈልጋል። Okay፣ የሆነን ነገር ከምንድን ነው የሚለውን ነገር ዶግማ ትምህርቶቻችን የቤተክርስቲያናችን ግልጽ ዶግማ ትምህርቶች አሉ፣ የተገለጡ ትምህርቶች አሉ። ነገር ግን እይታ ያሉባቸውን ነገሮች ግን ከመሬት ተነሳችሁ እንዲህ መናፍቅ ነው፣ እንዲህ ነው፣ መጥፋት አለበት፣ እንዲህ የሴጣን ትምህርት ነው ስንል እንደዚህ አይነት እይታ ያላቸውን አባቶች attack እያደረግን ጥንታውያን አባቶች መሆኑን ማወቅ ያስፈልጋል። እና ይሄ patrology ላይ ወይ ደግሞ እነዚህ የአባቶች ትምህርት ላይ ነገረ አበው ላይ ትምህርቶችን ስንረዳ በተቻለ መጠን okay ኦርቶዶክሳዊ mindset ሊኖረን ይገባል። በተቻለ መጠን እሺ፣ okay ኦርቶዶክሳዊ mindset እንጂ እኔ አሁን ይህንን ነገር አጀንዳ አድርጌ ምናምን እኔ ያው ታውቃላችሁ፣ እኔ ቤት ላይ እንደዚህ አይነት ነገሮች ምናምን ነገር አጀንዳ ተደርገው ምናምን እኔ አልወድም። እንደዚህ አይነት ነገር ግርግር ምናምን ብዙ የምወድ አይነት ሰው አይደለሁም። Center of attention ለመሆን መሞከርም ግርግር ምናምን የምወድ አይደለሁም። ግን at least እንደ ምልከታ ለማንም የማይጠቅም ነገር ስለሆነ፣ ለማንም የማይጠቅም ነገር ስለሆነ፣ okay ለማንም የማይጠቅም ነገር ስለሆነ በዛ መልኩ ነው። አይ guest አስገባኝ የምትሉ ሰዎች አሁን ብሶት ልታወሩ ከሆነ አላስገባችሁም። ከታላቅ ይቅርታ ጋር፣ ከታላቅ ይቅርታ ጋር አላስገባችሁም። ለማንኛውም okay ሌላ ምን ነበር አንድ ላነሳ የፈለግኩት ሀሳብ? ሌላ ምን ነበር?
ሀሳብህን አስብ ናቲ። ሰላም ይበላል።
ናቲ ሰላም በለን። እስከዛ ድረስ መዝሙር ምናምን እንትን በሉ፣ ሰው ምናምን ነገር አታስገቡ በተቻለ መጠን። ናትሻ ልቀት።
እንዴት ናችሁ? እንዴት አመሻችሁ? ጋዶ አንትሽ ምናምን ሁላችሁንም ሰላም ብያለሁ። ከላይ ከታችም ያላችሁ ሁላችሁንም ሰላም ብያለሁ። ቃሎት ያሰማልን ጋዶ።
አሚን አሚን bro። እስቲ መዝሙር ምናምን መክፈት የሚችል ሰው አለ? መዝሙር ነገር ክፈቱልንና ካልሆነ አንዳንድ ሀሳብ መዝሙር ሰምተን አንዳንድ ሀሳቦች ከአባቶች ትምህርት ጋር በተገናኘ እንደውም እግረ መንገዳችንን እስቲ ከአባቶች ትምህርት ጋር አንዳንድ ሀሳቦችን አለ አይደል አጠር አጠር ያሉ ሀሳቦችን ምናምን እያነሳን እንቆያለን በተቻለ መጠን guys። ያው እንግዲህ እንደዛ I think let's do that። መዝሙር መክፈት የሚችል ሰው አለ? እስቲ ቆይ እኔ መክፈት እችላለሁ አንዴ። ያው ናትሻ እኔ ካወራሁት ውጪ ከአንዱ መንፈስ ስለጠጣን እኔ ካወራሁት ውጪ እንዳላደክም ብዬ ነው ዝም ያልኩ። ሀሳብ ስጥ ምናምን ያላልኩ ፓፓ ቅድም አውርተንበታል።
Yeah አውርተንበታል። ግን ዝም ብዬ እንትን ብቻ ለማስመር ያህል ግን ኮፕቲክ የካቶሊክን baptism valid አድርጋ አትቀበልም። የ Oriental ን ብቻ ነው። እሱን ማሳየት ስለምንችል ችግር የለውም፣ ለማረጋገጥ ያህል ማለት ነው። ከዛ በኋላ እንዳልከው እነ ጳጳሳት የራሳቸው የግብፅ ጳጳሳት ተቃውሞ እንትን ስላሉ sign የተደረገው agreement ውድቅ ሆኗል። ከዛ በኋላ agreement እንደዛ የሚመስል ነገር ተፈራርመው ነበረ። ከዛ በኋላ ግን ውድቅ ሆኗል። እንትን ወቀሳን ስላመጣ ማለት ነው። ከዛ በኋላ ግን በእምነት መግለጫዋ ላይም valid የሆነ baptism የምትቀበለው የ Oriental ን ብቻ ነው። ከዛ ውጭ ያለው የካቶሊክም ሆነ የፕሮቴስታንትን የማንንም አትቀበልም ኮፕቲክ።
Yeah እኔም እሱን ነው 2017 ላይ happen ያደረገ ነገር ነበረ። ከዛ ባለፈ እንግዲህ ነገርየው ተቃውሞ መጥቶበት ያን ነገር እንደቆመ ነው እኔም የማውቀው። አስሮንገሳይ ነው እኔም የማውቀው እዛ ድረስ ነው። እሺ ለማንኛውም መዝሙር ነገር እንስማ መሰለኝ። ናቲ መዝሙር እንዴት ነው መክፈት ትችላል? እኔ green screen ያደረኩትን አታይም ጭራሽ ወንጌ አሁን አይደል ባስተውሎ ስማ፣ green screen ያደረኩትን
እኔም አላነበብኩትም ነበር። አንተ
ቢጫ ነገር ሳይ ዝም ብዬ እኮ note ደቅ አድርጌልህ ነው ፓፓ። ለካስ መጨረሻውን አይላለ ወንጌል ለፕሮቴስታንቶች ነው የሚለው።
አሪፍ እንትን ነው እንደውም።
Anyways እሺ መዝሙር ነገር ልጋብዛችሁ። አንተ መግባት ያልፈለገ ሰው ተው፣ invite አታድርግ። በቃ ሰው መግባት ከፈለገ ይገባል እኮ።
አይ guest ልኮ ነበር። ለዛ ምን ሆኖ ብዬ ነው የተመለሰው። ለዛ ችግር የለም።
እሺ anyways okay።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች ወንድሞች፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በሁሉም አቅጣጫ ያላችሁ ፕሮቴስታንቶች ወንድሞች ሰኞ ከምሽቱ 3 ሰዓት live stream መርሃ ግብር አለን። በዛ live stream ላይ ተገኝታችሁ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ መታችሁ እንድትሞግቱ በልዑል እግዚአብሔር ስም እንጠይቃችኋለን። ኦርቶዶክሳውያን፣ ይሄ እጅግ በጣም በጉጉት የሚናፈቅ ቀን ነው። በ live stream ላይ በጣም ብዙ ትንንሽ live ኦችን ተመልክተናል። በጣም ብዙ ደግሞ ሳናያቸው ሳይሆን ንቀን የተሆናቸው ብዙ ሀሳቦችን ሲነሱ ተመልክተናል። እና ከኛ ከኦርቶዶክሲያኑ ጋር እንግዲህ ይሄን ሀሳብ የሚያነሱ ፕሮቴስታንቶች ወንድሞች መጥተው በማስረጃ እንዲወያዩ ማበረታታት ስላለብን ሁላችሁም ይሄንን መልእክት ለሰላሳ ለሰላሳ ሰው፣ ለአርባ ለአርባ ሰው በደንብ share አድርጉት፣ በደንብ repost አድርጉት። ሰኞ ከምሽቱ 3 ሰዓት እንገናኝ። እስቲ በመጽሐፍ ቅዱስ ማስረጃ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው የሚሉንን ሰዎች እንመለከታለን። እንግዲህ ጌታ የዛ ሰው ይበለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እወዳችኋለሁ።